ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ አልጠራጠርም። ዛሬ መጥቻለሁ። ሰላም ለሀገራችን የማይረሳ ነገር ነው። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ለምስኪኑ ሕዝብ የኑሮ ውድነቱ ብዙ ነገሩ ሳይበግረው በሰቀቀንና ነገ ከዛሬ ምን ተፈጠረ እያለ በስጋት ለሚኖረው ወገኖቻችን እንደው እግዚአብሔር በቃችሁ ብሎ ሀገራችን ነጻነት እንደው መቼ ይሆን የሚታየው? በዚህ ሲሉት በዚህ ኮሽ ይላል፣ በዚህ ሲሉት በዚህ ኮሽ ይላል። አረስ እንደው መቼ ነው ኢትዮጵያ እንደው ሁሉም ይቀናባታል። ሁሉም ስሟ ራሱ ስለሚጣፍጥ ሰይጣን ራሱ ይቀናል መሰለኝ። እውነት መቼ ነው ራስ በራሳችን ተባልተን? እውነት አረቦች በቀደም ሴትዋዬ ምን ትላለች ለእናቷ ስታወራ፣ ኢትዮጵያ እኮ ፍቅር ነው እንጂ ያጡት ብዙ ሀብት አላቸው አለች። ውሃ ከግብጽ እና ከሱዳን ዘጉባቸው ምናምን እያሉ እያወሩ፣ ከዛ እኔ እንደውም ተነስቼ ውሃ እኮ የኛ ነው፣ እኛ ጋር ምንም መብራት የለም፣ ውሃ የለም። ስለዛ ለዛ ነው ደግሞ በፊት ገድበ ነው ስለማይታወቅ አሁን ስለገደቡት ነው እንጂ እኛ አልወሰድንባቸውም ምናምን አልኳት ማለት ነው። እና ኢትዮጵያ ብዙ ሀብት አላት ግን ፍቅር የላቸውም አለች። ፍቅር የላቸው ሴትዮ የራሱ ጁንታ ትላለች። እውነት በቴሌቪዥን አይተው ጁንታ የሚባለው ምንድን ነው ትለኛለች። እና ራስ በራሳችን መበላላት ቀርቶ፣ ለወንበር መጣላት ቀርቶ፣ ነገ ጥለነው ለምንሄድ ሺህ ዓመት ለማ አንድ ሰው እኮ ኖረ ከተባለ ከ80ና ከ70 ዓመት በላይ አይኖርም በዚች ምድር ላይ። ለዛች ወንበር ግና ምስኪን መስዋዕት መክፈል፣ ህፃናት ካለ እናት መቅረት፣ አባት ካለ ልጅ መቅረት። ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ አንድ እንሁን። ኦሮሞ፣ ጉራጌ፣ አረ ጉራጌ እንደውም ስማቸው አይነሳም፣ በስራ ነው እነሱ የምናውቃቸው። ኦሮሞ፣ አማራ፣ ትግሬ ይሄ እንደዚህ እያልን እየተከፋፈልን አሁን እህቶቹ ቤትን ይሄዳለሁ፣ ብዙ ሰራተኛ የምንገናኛለን። ኢትዮጵያ በሚባል ነው እንጂ የምንታወቀው ኦሮሞ ነሽ ትግሬ ነሽ ምናምን በሚባል አይደለም የምንተዋወቀው። አረቦቹ ራሱ የሚያውቁን አንድ ነገር ካጠፉ ኢትዮጵያ እንደዚህ አድርጋ ነው እንጂ ትግሬ እንደዚህ አድርጋ አትልም። እና ለምንድን ነው ብዙ መስዋዕት የተከፈለባትን ሀገር፣ አጥንት የከሰከሱላትን፣ እናትና አባት የተሰውላትን፣ ወታደሮች እግራቸው እየቆሰለ እየተራመዱ ሀገርን ነጻ ለማወጥ ነፍሳቸውን አስይዘው መስዋዕት ለሚሆኑላት አገር ለምንድን ነው እንደፈለግን በቲክቶክ በተለያየ እንደዚህ እንደዚህ እያልን ሀገራችን የምንሸጠው፣ ሀገራችን የምናዋርደው? ኧረ ተው፣ አንድ እንሁን፣ ፍቅር እንስበክ። ይህ ዓለም እኮ ነገ ሁሉም አያቶቻችን ጥለው ትሄዱ፣ እኛም ነገ ጥለን ነው የምንሄደው። አንድ ሰው ኖረ ከተባለ እሱም እግዚአብሔር ከፈቀደ ነው። በአሁን ሰዓት 60ና ከ80 በላይ ማንም ሰው አይኖርም በዚህ ምድር ላይ። ግን ፍቅር አጥተናል። እግዚአብሔር አምላክ ይሄ ሰይጣንን አርቆልን አንድ ያድርገን። ሌላ ምንም አልልም። እና ዛሬ የመጣሁበት ለወገን ደራሽ ወገን ነው በሚል ነው የመጣሁት። እርዱኝ እርዱኝ፣ እስኪ አስተያየትና ሀሳባችሁን ስጡኝ። እኔ ጭንቅላቴ በጣም አሞኛል። እግዚአብሔርን እስኪ እርዱኝ ስወዳችሁ። እሱ ምንድን ነው፣ እግዚአብሔር ይመስገን ቤተሰቤን አግኝቻለሁ፣ አውርቻለሁ። ከ6 ወር በኋላ ሰላም ናቸው። ግን ከሞቱት በላይ ካሉት በታች ነን ብላለች እናቴ ማለት ነው። ከሞቱት በላይ ካሉት በታች ነን። እና 6 ዓመቴ ነው እዚህ ሀገር። እና እርግጥ በፊትም አብሬያቸው አልኖርኩም። በአዲስ አበባ ስንከራተት በሰው ቤቱ በዛም ኑሮን ለማሸነፍ ብዙ ውጣ ውረድ አሳልፌ ነው እዚህ ላይ የደረስኩት። እነሱንም ካለማስቸገር ብዬ በሰው ቤት በምንም ስንከራተት ከእነሱ ከራቁ ቆየሁ። ግን እየሄድኩ አያቸው ነበር። እና አረብ ሀገር ከመጣሁ ደግሞ 6 ዓመት ሆኖኛል። እና ይኸው እስከ ዛሬ ነይ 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 እያሉኝ፣ እኔ ደግሞ ነገ ዛሬ ብዬ ነገ ዛሬ እያልኩኝ ለማይሞላ የስደት ኑሮ ሁላችሁም ታውቁታላችሁ። በዚህ ስትሉት በዚህ ይበላል፣ በዚህ ስትሉት በዚህ ይበላል። ለእኔ ያደረግኩት ነገር ግን የለኝም። እግዚአብሔር ይመስገን ትንሽ ብር አለችኝ እና መሬት ገዝቻለሁ። እሷ ናት በቃ ያለችኝ፣ ሌላ ነገር የለም። 6 ዓመት ሲባል ግን ው ይላሉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እናቴ ነይ፣ የሀስም በሽተኛ ናት እና ነይ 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 ትለኛለች። እኔም ነገ ዛሬ እላለሁ። አባቴም እንደዚህ ስለሚያሙ ልጄ እንደውም ሆዱን አሞት የአንጀት መታጠፍ ነው ብለውት ልጄን ሳላይ ልሞት ነው እያለ record ላከልኝ ማለት ነው። እና ያው record የተላከው እኔ ተደናግጬ እንድገባ ነው። በእግዚአብሔር ይመስገን ተሽሎት ነበረ። ከዛ ኮሮናም ገባ። በዛም ሰዓት እያለቀሰች አየር የለም፣ በዚህ ወጣ በዚህ ገባ እያልኳቸው ምክንያቴ ሁሉ አሁን አልቆብኛል። ምን ልፍጠር?
አሁንም ይሄ ሀገር ሰላም የለም። እነሱም ጠፍተው ነበረ በተፈጠረው ጉዳይ። ያው በ6 ወራችን ተገናኘን ዛሬ እና በጣም ከባድ ነው። እኔ እንደሚል ከአሁን በኋላ ልጄ እናቴ መቁረብ ትፈልጋለች፣ አባቴ መቁረብ ይፈልጋሉ። ንስሐ አባታቸው ጎረቤት፣ ብዙ ጎረቤቶች ለምነዋቸዋል። ከጎረቤቶቻችን ብዙ ሰው ሞተዋል እና ንስሐ ግቡ ሲባሉ ልጄ ካልመጣች ንስሐ አልገባም ብላለች እናቴ። እንግዲህ ያው ከኑሮውም ከብስቁልናም ከድካምም እናቴ በቃ በጣም ደካክማለች ማለት ነው። እና ወንድሜም እናትሽን በኋላ በህይወት አላይም ብለሽ ነገ ዛሬ እያልሽ ነገ ላይ ይቆጭሻል አለኝ ማለት ነው። እኔ ደግሞ በአሁን ሰዓት እጅ ምንም አልሰራም፣ ተንቀሳቅሼ የማልሰራበት ቦታ ላይ ነው ያለው። እንደምታዩት ነው በሰሜን ወሎ ውስጥ ከኔትወርክ የለ ከምን የለ። ትንሽ እዚህ እየሰራው እነሱንም ባግዝ ብዬ ነበር ያሰብኩት። አባቴም እናቴም ካልመጣሽ አታገኝንም እስከሚሉ ድረስ ተናገሩ። ላድርግ? እኔም ከዚህ የደረስኩት በሰው ቤት ተንከራትቼ አረብ ሀገር ለመምጣት ጫማና ልብስ ለመግዛት ለአንድ ቀን እንኳን 500 ብር የሚሰጠኝ ሰው አጥቼ ማጣትንም ማግኘትንም አግኝቼም አይቼዋለሁ። ሳገኝ ዘመዴ ብዙ ነው፣ ሳጣ ደግሞ ዘመዴ ያልኩትም ጓደኛ ያልኩትም ይርቃል ማለት ነው። እና ያ ነገር እንዳይደገምብኝ በውስጤ አድሮብኛል። ነገ ሂጄ ያ ነገር ተመልሶ የሚመጣብኝ ነው የሚመስለኝ እና እፈራለሁ፣ እሳቀቃለሁ። እናቴ ደግሞ ካልመጣሽ እኔ ነፍሴ ነው እንጂ ማወራሽ ስጋዬ ራሱ የለም አልቋል። በአንቺ አፈር ላይ ነው የምንከባለለው። ፈጣሪ ከልጄ ጋር ሳታገናኘኝ ልትገለኝ ነው ወይ ይህን ነገር ያመጣህብን ልንለያይ ነው ወይ ብዬ ካሉት በታች ከሞቱት በታች ካሉት በላይ ሁኜ ነው የምኖረው አለችኝ ማለት ነው። እና ካልመጣሽ ነገ ዛሬ ሳትይ ነይ፣ ካልሆነ ገና ይቆጭሻል አታገኝንም እያሉኝ ነው። አባቴም የሞቱት ጎረቤቶቻችን እየቆጠረ እኔንም ልጄ ነይ እንገናኝ ናፍቀሽኛል አለኝ። እኔ ደግሞ በአሁን ሰዓት ብገባ ምንም ነገር እንደሚፈጠር ታውቃላችሁ ሀገራችን ላይ ማለት ነው። ምን ላድርግ እስኪ በእግዚአብሔር እስኪ ሀሳባችሁንና አስተያየታችሁን ስጡኝ። እኔ ግራ ገባኝ። እኔ በሰው ቤትም በሆቴልም አዲስ አበባም ብዙ ልፋት እንደውም አረብ ሀገር የተንከራተትኩትም በሀገሬ ላይ አልተከራተትኩም። ጥምቀት እንደ ሰው አያምረኝም። አመት በዓል ሲመጣ ደህና ልብስ አልለብስም። ምክንያቱም ኑሮን አሸንፌ እህቶችን ረድቼ የሚለው ነው በውስጥ ያለው፣ ቤተሰቤን ካሉበት አውጥቼ ነው የሚለው እንጂ ለእኔ ደህና ልብስ እንኳን ተመኝቼ አላውቅም። አሁን ድረስ እህቶች የተቸገሩ ወንድሞች የተቸገሩ ከተባለ ተለደርሳለሁ። ለእኔ ግን ልብስ ካማረኝ አልገዛም። የኔ ያህል አመት ኑረሽ የአንገት ወርቅ እንኳ የለሽ የሚሉኛል ጓደኞች። አይደለም ወርቅ አይደለም ማጌጥ አይደለም ያማረኝ፣ ያ ኑሯችን ተሻሽሎ ማየት ነበር የምፈልገው። ግን ኑሮ ምንም አልተሻሻለም። እኔም ደክማለሁ፣ እለፋለሁ፣ ያው ነው። ምንም የተለወጡበት ነገር የለም። ግን እኔ እዚህ እድሜን life ኤን ሁሉ ነገር ጨርሼበታለሁ። እንደዛም ሆኖ አሁን እናቴ ካልመጣሽ እያሉኝ ነው። እኔ ደግሞ ትንሽ ብቆይ ያሉኝ፣ እነሱ ደግሞ እስኪ ከሞላ ጎደል ድምጻችሁን ላሰማችሁ። ይህን ቪዲዮ እስከ መጨረሻው ያያችሁ እህት ወንድሞች አስተያየታችሁን አስቀምጡልኝ። አረ ትንሽ ቆይ ዝም በያቸው በጸሎትሽ እያሰብሻቸው ወይስ አይ ግቢ ነገ ዛሬ አትበኝ ነገ ላይ ቆጭሻል የምትሉኝን ነገር እስኪ በእግዚአብሔር አስቀምጡልኝ። እኔ ራሴን በጣም አሞኛል። እስኪ እናንተስ? እኔ በጭንቀት ልሞት ነው ልሄድ ነው ብዬ ሳስብ አንዱም አይሳካልኝም። እኔ ምን ላድርግ? እስኪ የቤተሰቦችንም ስሙት ድምጽ ማለት ነው።
ወይኔ እኔ ራሱ እንዴት እንደናፈቃችሁኝ እንደው ላይ ሞላ ነገር እንደው።
ኧረ እንደው ሀገር እንግዲህ ይቅር ብለሽ ነይ። ኧረ አንድ
እያየሁት እኮ ነው። በቃ እንደው ጭራሽ እንደው ውሃ ነው የሚያስገባው። ተስፋ ያስቆርጣል።
አሁን እኔም ደክሜያለሁ። እንግዲህ ግድ የለሽም ነይ ልጄ። ኧረ ነይ ልጄ እናት አለም ነይ።
እሺ እኔማ ለመምጣት እየተነሳው እኮ ነው። አንደኛ ነገር ያው እንደምታየው ትንሽ ትንሽ እያልን ያው ሞልቶ ምን ይዤ ይባል የለ እንደ ምን ይዤ የሚለው ነገር በቃ ወደኋላ አስቀረን እንጂ በሰው ሀገር እኮ እኛም ደልቶን አይደለም እየተሳቀቅን እያለቀስን እየታመም ደግሞ ጤና እምቢ አለኝ።
እዚህ ሀገርማ።
ኧረ አይን ስራ ሞልቷል። እዚያ ያው ትሰሪዋለሽ ብዬ ነው። ኧረ ጥርሽን እንዲያ የሀገርሽ ግቢና እንዲያ የሆነ የሆነ አባት ይካለው ድረስ ነው ግቢ የለሽም ልጄ።
እሺ እመጣለሁ፣ እሺ እመጣለሁ። ኑሩልኝ፣ ኑሩልኝ። እኔም እናንተን ተስፋ አድርጌ ነው። እና የአረብ ሀገር ብር ምን ተስፋ አለው? ሲጀመር በረከትም የለው።
አዎ እኔ አባት ይስታለው ድረስ እንጀራ አላሳስብሽም ልጄ። አይን ስራ ሞልቷል። ነይ ግድ የለሽም። ኧረ እንደው ሳልሞት ነይ እንገናኝ ልጄ እባክሽ ነይ።
እመጣለሁ ማርያም።
አይ ኧረ እንደው ይሄን እመጣለሁ ማለትሽማ ስንት ዘመንሽ ነው? አሁን ቆራጥ ሲመጣ ግን አንድያውን ሳንገናኝ እንዳልሞት ልጄ እባክሽ ነይ።
እና ታዲያ ባለፈው ማስጠፉብን ከእንትና ልጅ ጋር ሆነ ወይኔ ብር ስናሳድግ ቤተሰቦቻችን አጣን እያልን እያለቀስን በየሚዲያው።
አሁንስ ደግሞ እንዲሁ አጥንቶ ይገባልሽ ነው ወንድምሽ እንዲሁ
ማን ነው?
ያው እንደምታዩት ነው ማለት ነው። ይሄ የአባቴ ድምፅ ነው። የእናቴን ደግሞ ላሳያችሁ።
እኔ ደህና ነኝ፣ እግዚአብሔር እኔ ደህና ነኝ። ናፍቃችሁኛል በጣም።
እና ላሳያችሁ።
ስለፈራረሰ እሱ እስከሚጠገን ነው እንጂ እመጣለሁ።
አሁን ሁሉ ነገር እኮ ክፍት ነው። ከአዲስ አበባ ላሊበላ።
የእናቴን ላሳያችሁ።
እናቴ ወየ አለሽልኝ? እኔ ራሳንችን አላምንም አለች ወይ እንደው ሁሉም የቀረኝ ነገር የለም። እያለቀስኩ በየሚዲያ ሁሉ በቃ እናቴ የለችም እያልኩ።
እናት አለም አለሁልሽ። እኔማ ኑሮ ማለት ያው መቼም ነፍስ ያለ እንጂ ሰውነቴ እንኳ የለም። በአንቺ ሙቼልሽ ቀርቻለሁ።
እኔ ልሞትልሽ። እኔ ልቅደም የኔ እናት።
ሙቼልሻለሁ።
እናቴ አትጨነቂ። እኔ ለእናንተ ነው ጦርነት ያለው እናንተ ጋር እኮ ነው እንጂ እኛ ጋር ምንም የለም። እኔ ለእናንተ አገኛችኋለሁ በህይወት የሚል ተስፋ የለኝም። እያለቀስኩ በቃ እዚህ ሞልቶ ለማይሞላ ህይወት ስንከራተት የባሰ እናትና አባቴንም ከእህቶችም ሳልገናኝ ብዬ ተስፋ ቆርጬ ራሴ ላይ ሁሉ ውሃ ሙቅ እስከመደፋ ድረስ።
እኔም እንዳለው እናት አለምዬ ተንከራትቼልሻለሁኝ። አፈሩ ብንከባለለው ብንከባለለው ግን ሰምቶኛል። ትንፋሽሽን እንኳን አገኘሁሽ እናት አለም ሰምቶኛል ክርስቶስ።
ኧረ እኔ ደህና ነኝ። እንደው እኛ ለእናንተ ነው በቃ እየሆነ ያለው ነው ይምን ስለምናይ በቴሌቪዥን በሚዲያ በቃ ተስፋ ቆርጠን በቃ ገንዘብ ምንም አልቆ እንደው እነሱም በህይወት ባገኘሁ ነበር የምለው።
ልጄ አይ ልጄ፣ ኧረ እንዲያው ምንን ምንን ብዬ እነግርሻለሁ። እንኳን ትንፋሽሽን ሰማሁሽ። እንግዲህ ብትመጪልኝም ነይ፣ ደክሜልሻለሁ። እንተያይ የቀረ እንኳን ትንፋሽሽን ሰማሁት።
እመጣልሻለሁ እናቴ እመጣልሻለሁ፣ ማርያምን እመጣለሁ።
እኔማ ይሻለሁ እመጣለሁ እያልሽኝ ነው ሁሌ እያልሽኝ እያስጎመጀሽኝ ነው። ደግሞ አሁን የአሁኑ ብሶ ጭራሽ አንገናኝ ተለያየን ብዬ ቆይ እንኳን ትንፋሽሽን አገኘሁሽ እናት አለም።
እኔ ራሱ ኪዳነ ምሕረት እንደ አንቺ አሳድገሽኛል አንቺ አታሳፍሪኝም እያልኩ ነበር ምለምናት። እና ደህና ነሽ? ደህንነትሽ?
ደህና ነኝ እኔ።
ምን ቸገረሽ? ምን ላደርግልሽ?
ይህን እንደምትሰሙት ነው እንግዲህ የእናቴንም የአባቴንም ቀንጨብ አድርጌ አሰምቻችኋለሁ ማለት ነው። እስኪ እናንተ ፍረዱኝ። ምንድን ነው የምትለኝ? እኔ ግራ ገብቶኛል። ብቻ እግዚአብሔር ነው መፍትሄ የሚሰጠው። እስኪ የእናንተን አስተያየት አይቼ ደግሞ እኔም እወስናለሁ። እንግዲህ አይ የመጣ ይምጣ ግቢ፣ አይ ትንሽ ቆይተሽ እነሱን ምረጪ። እስኪ አስተያየታችሁን ስጡኝ በእግዚአብሔር እላለሁ። በጣም አመሰግናለሁ።